መዲናችን መሃል አይን ቦታ ላይ ካሳንቺስ በረዥም ጊዜ ክፍያ የቤት ባለቤት ይሁኑ። ትልቅ ሰው ሪል ስቴት የተናጠል ካርታ የወጣላቸው፣ 50% የባንክ ብድር የተመቻቸላቸው፣ ዘመኑ በደረሰበት የግንባታ ጥበብ ጥንቅቅ ተደርገው የተገነቡ፣ ማራኪ እይታን የተጎናጸፉ፣ በ international ሆቴሎችና ተቋማት በተከበበችው መሃል ካሳንቺስ ላይ ቢያከራዩት ዳጎስ ያለ ወራዊ ገቢ የሚያስገኝ፣ ቢኖሩበት ምቹ መሃል ከተማ እንደ ፍላጎቱ የሚስማማ የመኖሪያ ቤቶችን አቅርበናል። አፓርትመንቶቻችን closed kitchen እና traditional kitchen የተገጠመላቸው ሲሆኑ በተጨማሪም ለጋራ መገልገያ ተብሎ የሚቀነሰው ስፋት 7% ብቻ መሆኑ ልዩ ያደርገናል። እንደ ምርጫው ባለ ሁለትና ባለ ሶስት መኝታ ስፋት ያላቸው ቅንጡ አፓርትመንቶችን አቅርበናል። ቀድመው ለሚመጡ 10 ደንበኞች እውነተኛ 10% ቅናሽ አዘጋጅተናል። ለበለጠ መረጃና ቤቶቹን ለመጎብኘት በ0947 02 22 22 ላይ ሃሎ ይበሉን። እንደ ስማችን ትልቅ ነው ስራችን። ትልቅ ሰው ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በነበረው የኢትዮጵያ ሕዝብ ተወካዮች ምክር ቤት ፓርላማ ፊት ቀርበው በርከት ያሉ ጉዳዮችን አንስተዋል። ከነዚህም መካከል በተለይም ለረጅም ጊዜ መነጋገሪያ የነበረው የኤርትራን ጉዳይ በተመለከተ የኤርትራን የጦር እንቅስቃሴ እንዲሁም ከጎረቤት ሀገራት ጋር ኢትዮጵያ አሁን ያለችበት ሁኔታ ምንድን ነው በሚለው ጉዳይ ስለ ኤርትራም ስለ ጅቡቲም ምላሽ ሰጥተዋል። ስለ ኢትዮጵያ የወደብ ፍላጎትም እንዲሁም። ሌላኛው ጉዳይ ደግሞ ክቡራን አድማጮች፣ በበርካታ መገናኛ ብዙሃን ከሰሞኑ መነጋገሪያ የነበረውና በማህበራዊ ትስስር ገጽ ተጠቃሚዎችን በሰፊው መነጋገሪያ ሆኖ የነበረው ኢትዮጵያ ነዳጅ አግኝታለች ወይም ጋዝ አግኝታለች፣ ያንንም ጋዝ ለዓለም ገበያ በሚቀጥለው 2 ወር ውስጥ ታቀርባለች የሚለውን ጉዳይ በተመለከተ ጠቅላይ ሚኒስትሩ ይህንን ጉዳይ በተመለከተ በድጋሚ ለፓርላማው ማረጋገጫ ሰጥተዋል። መልካም ዜናም እንደሆነ ለፓርላማው ገልጸዋል። ፓርላማውም በጭብጨባ የጠቅላይ ሚኒስትሩን ንግግር አድምጧል። ይህንን በተመለከተም ጠቅላይ ሚኒስትሩ በፓርላማው ላይ ኢትዮጵያ ስለምታመርተው ጋዝና በቀጣዩ 2 ወራት ለገበያ ስለምታቀርበው ጋዝ በተመለከተ የሰጡትን ማብራሪያ ታደምጣላችሁ። በሌላው በኩል በትግራይ ክልል ያለውንም ውጥረት በተመለከተ ጠቅላይ ሚኒስትሩ ተጠይቀው መልሰዋል። ጠቅላይ ሚኒስትሩም በትግራይ ክልል ስላለው ውጥረት ያሉትን እንዲሁ የምታደምጡት ሌላኛው ጉዳይ ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ በዓለም አቀፍ ደረጃ በከፍተኛ ሁኔታ ተወዳጅ የሆነው የሊቨርፑሉ አጥቂ ዲያጎ ጆታ በድንገት ሕይወቱ በመኪና አደጋ አልፏል። ከሳምንት በፊት የተሞሸረው ይሄው ታዋቂ ወጣት ተጫዋች ህልፈቱን አስመልክቶ በመላው ዓለም መገናኛ ብዙሃን መነጋገሪያ ሆኗል። ታደምጡታላችሁ። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በህዝብ ተወካዮች ምክር ቤት ወይም ፓርላማው ፊት ቀርበው በሰጡት ማብራሪያ ስለ ኤርትራም ወቅታዊ ጉዳይና የጦርነት ስጋት አለ ስለሚባለው ጉዳይ እንዲሁም የኢትዮጵያ የወደብ ፍላጎትና በአጠቃላይ በትግራይ ክልል በኩልም ያለውን ሁኔታ በዝርዝር ማብራሪያ ሰጥተውበታል። ጠቅላይ ሚኒስትሩ በምላሻቸው ቀዳሚ ያደረጉት ከህዝብ ተወካዮች ምክር ቤት አባላት ለተነሳውና በኤርትራ አካባቢ አለ ስለሚባለው ውጥረት በሰጡት ምላሽ እንዳሉት ኢትዮጵያ ከጎረቤቶቿ ውጪ ህልውና የላትም በማለት አስረግጠው ገልጸው ከኢትዮጵያ ውጪ ጎረቤቶቻችን ህልውና የላቸውም፣ ያልተፈቱ ችግሮች ስለነበሩ በዚያ ምክንያትም ወጣ ገባ የሚሉ ጉዳዮችም አሉ በማለት ገልጸው እኛ መልካም ዘር መዝራት ነው የምንፈልገው፣ የባህር በር ፍላጎታችንም በጋራ ተጠቃሚነት መርህ ማግኘት እንጂ በኃይል አንፈልግም፣ በሰላማዊ መንገድ ነው ሁሉንም ማሳካት የምንፈልገው ያሉት ጠቅላይ ሚኒስትሩ ሉዓላዊነታቸውን እናከብራለን፣ ኢትዮጵያ ሉዓላዊ ሀገር ናት። ይህ ሙሉ እንዲሆን ደግሞ የባህር በር እንድታገኝ ጎረቤቶቻችን በጎ ምላሽ መስጠት አለባቸው ሲሉ አሳስበዋል። ኢትዮጵያ በትናንሽ ጠጠር አትታወክም የሚሉት ጠቅላይ ሚኒስትሩ ኢትዮጵያ ትልቅ ሀገር፣ ትልቅ ባህር ናት በማለት ገልጸዋል። ኢትዮጵያን የሚያውካትን ተከላክላ መልማቷን ትቀጥላለች ያሉት ጠቅላይ ሚኒስትሩ ይህንን በደንብ ተገንዝቦ ሰብሰብ ማለት ያስፈልጋል። ኢትዮጵያ ከፍተኛ ኢኮኖሚ፣ ከፍተኛ የሕዝብ ቁጥር፣ የዘመነ ሰራዊት ያላት ሀገር ናት ያሉት ጠቅላይ ሚኒስትሩ ከኤርትራ ጋር የጦርነት ስጋት ለሚያነሱ አካላት በእኛ በኩል እስካሁን ምንም አይነት ውጊያ እንደማንፈልግ ማወቅ ያስፈልጋል። ይህም በእነሱ በኩል ማድረግ አለባቸው። ባለፉት 7 ዓመታት ደግሞ ግጭት ከጎረቤት ሀገራት ጋር አላደረግንም፣ ትብብር አብሮ ማደግ ነው ፍላጎታችን ሲሉ ተደምጠዋል። ጠቅላይ ሚኒስትሩ የጎረቤት ሀገሮችን በስም በመጥቀስ በሰጡት ማሳሰቢያ ኤርትራ የኢትዮጵያ አካል በግድ እንድትሆን አንፈልግም፣ ኤርትራ ሀገር መሆን መብቷ ነው በማለት ገልጸው በተመሳሳይ ጅቡቲም እንዲሁ ሀገር የመሆን መብት አላት፣ እኛ እዛ ውስጥ አንገባም። እነርሱም ግን ኢትዮጵያ ያለ ወደብ ፈጽሞ ሉዓላዊነት ሊኖራት እንደማይችል ሊያምኑበት ሊያስቡትም ይገባል ብለዋል ጠቅላይ ሚኒስትሩ።
ኤርትራ ሉዓላዊ ሀገር ናት። በግድ የኢትዮጵያ አካል እንድትሆን እኛ አንፈልግም። መብቷ ነው ሀገር መሆን። ያ ፍላጎት የለም። ጅቡቲ ሉዓላዊ ሀገር ናት፣ መከበር አለበት። ሶማሌ ሉዓላዊ ሀገር ናት፣ መከበር አለበት። ጥያቄ የለም። ኢትዮጵያ ሉዓላዊ ሀገር ናት። የባህር access ካላገኘች ግን ሀገር መሆን አትችልም። በእነሱ ወገን ደግሞ መከበር አለበት እሱ።
በሌላ በኩል ከህዝብ ተወካዮች ምክር ቤት ፓርላማው አባላት የተነሳው ጥያቄ ደግሞ በተለይ የትግራይ ክልልን በተመለከተ ነበረ። የፕሪቶሪያው የሰላም ስምምነት ለትግራይ ህዝብ እፎይታን አምጥቷል በማለት የትግራይ ክልልን ጉዳይ በተመለከተ ምላሽ የሰጡት ጠቅላይ ሚኒስትሩ በአጠቃላይ ለኢትዮጵያ ህዝብና ለሌሎችም ሀገራት ደግሞ መንግስት ሰላም ይሻላል ብሎ ለተዋጉ ኃይሎችም እድል ይሰጣል የሚል አዲስ ባህሪ ፈጥሯል በማለት ገልጸው በክልሉ አገልግሎትም በተመለከተ ቴሌኮም፣ ባንኮች፣ አየር መንገድና ሌሎችም አገልግሎቶች ሙሉ በሙሉ ስራ ጀምረዋል በትግራይ ክልል ያሉ ሲሆን የተፈናቀሉ ሰዎችም በሚመለከትም ራያ 100% ጸለምትም ተመልሰዋል ሲሉ ተደምጠዋል። ቀሪ ያልተመለሱ አሉ በማለት የገለጹት ጠቅላይ ሚኒስትሩ መንግስት ያልተመለሱ ተፈናቃዮችን በተለይም ወደ ወልቃይት ወደ ቀያቸው እንዲመለሱ የጸና አቋም ነው ያለው ብለዋል። የቀድሞ ታጣቂዎችን መልሶ ማቋቋምና ወደ ማህበረሰቡ መቀላቀልም በፍጥነት መፈጸም ያለበት ጉዳይ እንደሆነ ያሰመሩት ጠቅላይ ሚኒስትሩ ይህ ጥቅሙ ለክልሉ ጊዜያዊ አስተዳደር ጭምር ነው ብለዋል። የፌዴራሉ መንግስት የትግራይ ክልልን የውስጥ ጉዳይ ያሉ ችግሮችንም በሰላማዊ መንገድ የመፍታት ጽኑ አቋሙን በተደጋጋሚ አሳይቷል ያሉት ጠቅላይ ሚኒስትሩ የትግራይ ህዝብ ጦርነትን አይፈልግም በማለት ገልጸው ሆኖም ግን የዓለምን አሁናዊ ሁኔታና የዘመኑን ውጊያ ባለመገንዘብና መንግስት በተለያዩ ችግሮች ተወሯል፣ እንዲሁም የሚያግዙን ሀገራትም አሉ በሚል የተሳሳተ ስሌት ጊዜው አሁን ነው በሚል ውጊያም ለመክፈት የሚፈልጉ ኃይሎች በትግራይ ክልል ውስጥ አሉ ብለዋል። ይህ የተሳሳተ አካሄድ ነው። ትግራይ የሚያስፈልገው ሰላም ነው። ችግሮችም በውይይትና በንግግር መፍታት ነው። የሃይማኖት አባቶችና የሀገር ሽማግሌዎች ትግራይ ክልል ያለውን ሁኔታ ወደ ጦርነት እንዳይገባ አሁኑኑ የሰላም ሚናችሁን ተወጡ ሲሉ ጥሪ አቅርበዋል። መንግስት አንድም ጥይት የመተኮስ ፍላጎት የለውም የሚሉት ጠቅላይ ሚኒስትሩ ማልማት ነው ፍላጎታችን። ሁሉም ህዝብ ማወቅ ያለበት ጦርነት አያስፈልግም። ትግራይ ክልልን ጨምሮ ለሀገራዊ ምክክሩ ስኬት ሁሉም የበኩሉን ሚና ማበርከት ይጠበቅበታል ሲሉ ጠቅላይ ሚኒስትሩ በፓርላማ ቆይታቸው የትግራይ ክልልን ጉዳይ በሚመለከት ለተነሳላቸው ጥያቄ ምላሽ ሰጥተዋል። በሌላ በኩል ደግሞ ከቀናት በፊት ጠቅላይ ሚኒስትሩ ኢትዮጵያ የጋዝ ምርትን ለውጭ ገበያ ታቀርባለች፣ የጋዝ ክምችትም በኢትዮጵያ ውስጥ ተገኝቶ መውጣቱን መናገራቸው አነጋጋሪ ሆኖ የሰነበተ ጉዳይ ነበር። ይህም በፓርላማው የተነሳ ሌላኛው ጉዳይ ሲሆን ጠቅላይ ሚኒስትሩ በዚያው ቃለ መጠይቃቸው ላይ ነዳጅ ኢትዮጵያ ለውጭ ገበያ ታቀርባለች የሚለውን ጉዳይ በተመለከተ ማብራሪያ የሰጡ ሲሆን በዚህም ማብራሪያቸው ጠቅላይ ሚኒስትሩ ተከታዩን ብለዋል።
ጋዝ በንጉሱ ዘመን፣ በደርግ ዘመን፣ በኢህአዴግ ዘመን ሙከራዎች ነበሩ። ለማውጣት ሙከራዎች፣ ንግግሮች፣ agreement ኦች ነበሩ። ከለውጥ በኋላም ጋዝ ለማምረት ፋብሪካዎች የ private sector ፋብሪካ ለመትከል መጥተው ተፈራርመው ስራ መጀመራቸው ይታወሳል። ኢትዮጵያ ውስጥ በጋዝና አካባቢ ላይ ያሉ የ private sector እስከ ቅርብ ጊዜ ድረስ የነበራቸው approach መጥቶ license መውሰድና በዚያ license ብር መፈለግ ነው። License ኡን ይዙታል፣ ብር የላቸውም። በዚያ license ብር ይፈልጋሉ። ይሄ መንገድ አያዋጣም ብለን በመንግስት ደረጃ በነበረ ንግግር የነበሩትን ኩባንያዎች ሰርዘን በማውጣት አዳዲስ አቅም ያላቸው ኩባንያዎች ወደ ሴክተሩ እንዲገቡ በመደረጉ ምናልባት የተከበረው ምክር ቤት ለእረፍት ወጥቶ ሲመለስ ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታውላለች። ለምን አልተነገረም እስካሁን ሳንሰማ ቆየን ለሚለው እኛ መንግስት ነን፣ ሰርቶ አዳሪ ነን እንጂ አውርቶ አዳሪ አይደለንም። በሚያስፈልግ ቦታ ለህዝብ መግለጽ ያስፈልጋል። ብዙ ባንዳዎች ባሉበት ቦታ ደግሞ ደብቆ መጨረስ ያስፈልጋል እና ባንዳዎች እንዳያበላሹት ደብቀን የሰራነው የጋዝ plant ተጠናቋል። በቅርቡ በሶማሌ ክልል ስንዴና ግድብ ሳስመርቅ ያያችሁኝ primarily የሄድኩት ለጋዙ ስራ ነው። ለምን ሄደ እንዳትሉ ነው ስንዴ ሳይ ነበረው ማለት ነው። ጋዝ የመጀመሪያው phase አልቋል። በቅርቡ ይመረቃል። ሁለተኛው phase ይጀመራል።
በሌላ ዜና ወደ መገናኛ ብዙሃን ዓለም አቀፍ ዜናዎች ስናመራ ከሳምንት በፊት ጋብቻውን የፈጸመው የሊቨርፑሉ ታዋቂው አጥቂ ዲያጎ ጆታም በመኪና አደጋ በድንገት ሕይወቱ ማለፉ መላው ዓለም መገናኛ ብዙሃንን አነጋግሯል። የኳስ አፍቃሪዎችንም አሳዝኗል። የ28 ዓመቱ ወጣት ፖርቹጋላዊው የሊቨርፑል አጥቂ ዲያጎ ጆታ ከወንድሙ ጋር በመኪና አደጋ ሕይወቱ ማለፉን የስፔን መገናኛ ብዙሃን ዛሬ አስታውቀዋል። በአውሮፓውያኑ 2020 ከወልቭስ በ40 ሚሊዮን ፓውንድ ለሊቨርፑል የፈረመው ጆታም በሰሜን ምዕራብ ስፔን ባጋጠመው አደጋ ሕይወቱ ማለፉን የተነገረው። ጆታ ከቀናት በፊት ነበረ ከረዥም ጊዜ የፍቅር ጓደኛው ሩት ካርዳጎ ጋር ትዳር የፈጸመው። ጥንዶቹ ሶስት ልጆች እንዳሏቸው የተነገረ ሲሆን ዛሞራ በተባለችው የስፔን ግዛት ውስጥ ባጋጠመው አደጋ ፖርቹጋል ውስጥ ፕሮፌሽናል እግር ኳስ ተጫዋች የሆነው የ26 ዓመቱ የጆታ ወንድም አንድሬ ሲልቫ ሕይወቱ ማለፉ ነው የተነገረው። የስፔን ፖሊስ እንዳስታወቀው ወንድማማቾቹ የሞቱት ረቡዕ ለሐሙስ አጥቢያ በሀገሬው ሰዓት አቆጣጠር ከእኩለ ሌሊት በኋላ እንደሆነ ገልጸዋል። የአደጋው ምክንያትም ሲጓዙበት የነበረው ላምቦርጊኒ የተባለው መኪና ሌላ መኪናን ለመቅደም በሚሞክርበት ጊዜ ጎማ ፈንድቶ በእሳት በመያያዙ ነው ተብሏል። ዲያጎ ጆታ ከ2 ሳምንታት ባነሰ ጊዜ ውስጥ ማለትም ሰኔ 15 2017 ዓ.ም ከረዥም ጊዜ የትዳር አጋሩ ከሆነችው ሩት ካርዶሶ ጋር ቀለበት በማሰር የጋብቻ ስነ ስርዓቱን ፈጽሞ ነበር። ምንም እንኳን ጥንዶቹ በቅርቡ የጋብቻ ስነ ስርዓታቸውን ይፈጽሙ እንጂ ቀደም ብለው ሶስት ልጆችን አፍርተው ነበር። ጆታም በተገባደደው የውድድር ዘመን ሊቨርፑል የእንግሊዝ ፕሪሚየር ሊግ ዋንጫ እንዲያነሳ አስተዋጽኦ አበርክቷል። በተጨማሪም የሀገሩን ፖርቹጋል ብሔራዊ ቡድን በሰኔ ወር መጀመሪያ የአውሮፓ ኔሽን ሊግ ዋንጫ ሲያነሳ ተሰልፎም ተጫውቷል። የተጫዋቹን ህልፈት ተከትሎ የፖርቹጋል እግር ኳስ ፌዴሬሽን ባወጣው የሐዘን መግለጫ የሀገሪቱ እግር ኳስ ስፖርት በአደጋው ምክንያት ክፉኛ ተጎድቷል ሲል ገልጿል። ጨምሮም ጆታ ወደ 50 የሚደርሱ ዓለም አቀፍ ጨዋታዎች ላይ በመሳተፍ ከድንቅ ተጫዋቾች በላይ ነው በማለት የገለጸው የእግር ኳስ ፌዴሬሽኑ ጆታም በክለብ አጋሮቹና በተፎካካሪዎቹ ጭምር የተለየ ሰው ነው ተብሎ የሚገለጽ ነው ብሎታል። ሁለት ድንቅ ተጫዋቾችን በዛሬው ዕለት አጥተናል። የዲያጎ ጆታና ወንድሙ አንድሬ ሲልቫ ህልፈት ለፖርቹጋል እግር ኳስ የማይጠገን ጉዳት ነው ብሏል። አስተዋጽኦአቸው በየዕለቱ ለመዘከር ሁለቱንም ነገር እናደርጋለን ብለዋል። የፖርቹጋል እግር ኳስ ፌዴሬሽን የአውሮፓ እግር ኳስ የበላይ አካል የሆነውን ዩኤፍ የፖርቹጋሉን ሴት ብሔራዊ ቡድን ለአውሮፓ የሴቶች እግር ኳስ ውድድር ከስፔን ጋር በሚያደርጉት ጨዋታ ላይ የአንድ ደቂቃ የህሊና ጸሎት እንዲደረግም ገልጿል። ፖርቹጋላዊው የሊቨርፑል ተጫዋች ዲያጎ ጆታም ህልፈትን ተከትሎ የእግር ኳስ ክለቦችና ፌዴሬሽኖች እንዲሁም የዩናይትድ ኪንግደም የባህል ሚኒስትር ሊንዳ ናንዲ ሀዘናቸውን ገልጸዋል። የሁለቱ ተወዳጅ ተጫዋቾች ህልፈትም በመላው ዓለም መገናኛ ብዙሃን የፊት ለፊት ገጽ ሆኖ ትኩረትን ስበዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
ዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብለውታል? እንግዲያውስ አዲሱ በዩቲዩብ ሁለት የወርቅ ሶስት የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
በመዲናችን መሃል አይን ቦታ ላይ ካሳንቺስ በረዥም ጊዜ ክፍያ የቤት ባለቤት ይሁኑ። ትልቅ ሰው ሪል ስቴት የተናጠል ካርታ የወጣላቸው፣ 50% የባንክ ብድር የተመቻቸላቸው፣ ዘመኑ በደረሰበት የግንባታ ጥበብ ጥንቅቅ ተደርገው የተገነቡ፣ ማራኪ እይታን የተጎናጸፉ፣ በ international ሆቴሎችና ተቋማት በተከበበችው መሃል ካሳንቺስ ላይ ቢያከራዩት ዳጎስ ያለ ወራዊ ገቢ የሚያስገኝ፣ ቢኖሩበት ምቹ መሃል ከተማ፣ እንደ ፍላጎቱ የሚስማማ የመኖሪያ ቤቶችን አቅርበናል። አፓርትመንቶቻችን closed kitchen እና traditional kitchen የተገጠመላቸው ሲሆኑ በተጨማሪም ለጋራ መገልገያ ተብሎ የሚቀነሰው ስፋት 7% ብቻ መሆኑ ልዩ ያደርገናል። እንደ ምርጫው ባለ ሁለትና ባለ ሶስት መኝታ ስፋት ያላቸው ቅንጡ አፓርትመንቶችን አቅርበናል። ቀድመው ለሚመጡ 10 ደንበኞች እውነተኛ 10% ቅናሽ አዘጋጅተናል። ለበለጠ መረጃና ቤቶቹን ለመጎብኘት በ0947 02 22 22 ላይ ሃሎ ይበሉን። እንደ ስማችን ትልቅ ነው ስራችን። ትልቅ ሰው ሪል ስቴት።